ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱም ቪዲዮ በዚህ ቪዲዮ ውስጥ አንድ application ላስተዋውቃችሁ ፈልጋለሁ። ያም ቪዲዮ Premise ይባላል። ብዙም ሳትለፉ ምርጥ የሆነ application ነው። ብዙም ሳትለፉ ብር የሚሰራላችሁ ወይም ደግሞ ገንዘብ የሚሰራ application ነው። ወደዛ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቪዲዮን አይታችሁ ከወደዳችሁ ደግሞ like እና share ማድረጉን አይርሱ። Screen ኑ ላይ እንደምትመለከቱት application ኑ Premise ይባላል። ይሄኛው ነው ቀይ ያሰመርኩበት ወይም ቀይ ያከበብኩበት ነው። Premise ይባላል። ይሄኛው ነው። እሱም መጀመሪያ ሄዳችሁ Play Store ላይ ስላለ Play Store ላይ ሄዳችሁ search ታደርጉና download ታደርጋላችሁ። Description box ስር ማስቀምጥላችኋለሁ። ከዛ download ማድረግ ትችላላችሁ። PREMISE Premise search ታደርጋላችሁ። ያውና ቀጥታ ያመጣላችሁ ከላይ እኔ ስላለኝ open እለዋለሁ። እናንተ download ታደርጋላችሁ ገብታችሁ Description box link ኡን አስቀምጥላችኋለሁ። እዛ ገብታችሁ download ማድረግ ትችላላችሁ። ያው መጀመሪያ sign in ይላችኋል። እናንተ ስትከፍቱ እኔ ስላለኝ already ስላለኝ ነው እንደዚህ ያመጣልኝ። Sign in ስለሚላችሁ እናንተ sign in ታደርጋላችሁ። በኢሜይላችሁ ወይም ደግሞ በስልክ ቁጥራችሁም ሊሆን ይችላል፣ በፌስቡክም ሊሆን ይችላል። በዛም ታደርጋላችሁ፣ sign in ታደርጋላችሁ። ከዛ በኋላ እንደዚህ ያመጣላችኋል። መጀመሪያ ወደ application ኑ ገብቼ ብዙ ነገሮችን እናንተ ከማሳየቴ በፊት ትንሽ ልንገራችሁ። Application ኑ ለምን ብር ይከፍላል፣ እንዴት ይከፍላል የሚለውን ነገር ነው። መጀመሪያ ብር የሚከፍለው research የሚሰራ እንትን ነው። እንደ ዓለም አቀፍ research ይሰራል። በተለያዩ ሀገራቶች ውስጥ research ን ይሰራል። ጥያቄ ይጠይቃቸዋል። እንደ questionnaire አይነት ጥያቄዎች ነው። እሱም መሙላት ነው። እሱን ከሞላችሁለት በኋላ research ስለሚሰራ ከዛ የሆነ ብር ይሰጣቸዋል። የሆነ ሳንቲም ለየጥያቄዎቹ ሳንቲም ይሰጣቸዋል። የሚከፍለው ደግሞ በሁለት አይነት መንገድ ነው። በካርድ ይልክላችኋል። በ account ኣችሁም ሊያስገባላችሁ ይችላል። እኔ እስካሁን በካርድ ነው የተጠቀምኩ ያለሁት። ካርድ አስልክ ያለው እውነትን ነው የምነግራችሁ፣ ውሸት የሌለበት ምርጥ የሆነ application ነው። በጣም እውነት እውነት የሆነ 100% እኔ አስልኬ አይቻለሁ። ውሸት የሆነ ነገር ሲጀመር እዚህ እኔ ቻናል ላይ አታገኙም። ለራሴ ሞክሬ ያየሁትን ነው የምነግራችሁ። እና application ኑ ወሬ አላበዛም። ከላይ እንደምትመለከቱት ቅኝት የሚል አለ። መጀመሪያ ላይ ላሳያችሁ የምፈልገው ታያላችሁ። ከላይ ቅኝት የሚል ይሄ ሶስት የዚህ application ጥያቄዎች በሶስት አይነት ደረጃ ነው የተከፈሉት። የመጀመሪያዎቹ ዝቅተኛው ቅኝት የሚለው ነው። ለአንድ ጥያቄ 90 ሳንቲም የሚከፍል ነው። ለአንድ ጥያቄ 90 ሳንቲም የሚሰጠውም ከ3 እስከ 4 ደቂቃ ታያላችሁ። እዚህ ጋር ለአንድ ጥያቄ 90 ሳንቲም ነው። ከ3 እስከ 4 ደቂቃ ነው የሚሰጠው። በዛ ውስጥ ካልሞላቸው expired ይሆናል። ሁለተኛው ደግሞ አድራሻ አግኝ የሚል አለ። እዚህ ሁለተኛ መሀል ላይ አድራሻ አግኝ ነው። ይሄኛው የሚላችሁን ትዕዛዝ ትፈጽማላችሁ። ለምሳሌ እናንተ አካባቢ ላይ ያለው ሆስፒታል ፎቶ አንሳና ላክ የሚል ሊሆን ይችላል ጥያቄው፣ ወይም ደግሞ ፋርማሲ ሊሆን ይችላል፣ የተለያየ ትምህርት ቤቶችን ሊሆን ይችላል። እነዚህ አይነት ነገሮች አንስታችሁ ፎቶ ላኩ ይላል። እሱን አንስታችሁ ስትልኩ 5 ብር ከ60 አካባቢ ለአንድ ጥያቄ ይሰጣችኋል። ሶስተኛው እዚህ ጋር እንደምትመለከቱት አስስ ይላል። ይሄን በጣም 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 ምርጥ የሆነ stage ነው። እዚህ ላይ ለመድረስ ሁለቱን እነዚህ ቅኝትና አድራሻ አግኝን ስትጨርሱ እና በጣም ስትሰሩ ነው አስስ ላይ የሚያስገባችሁ። ይሄ በጣም ምርጥ የሆነ ሆኖ ለአንድ ጥያቄ ወደ $10 አካባቢ ይከፍላል። በጣም እውነት ነው፣ ውሸት አልነግራችሁም። ያየሁት ስላየሁት ነው። ለአንድ ጥያቄ $10 አካባቢ ይሰጣችኋል። ምንድነው የምታደርጉት እዚህ ላይ የሚላችሁን ነገር ለምሳሌ 1.6፣ ለምሳሌ እኔ ያለኝ 1.6 ማይል ሂድ ተብያለሁ። ያ ማለት location ትከፍታላችሁ። መጀመሪያ location ካልተከፈተ አይሰራላችሁም። እዚህ ጋር location እንደምትመለከቱት እዚህ ጋር location አለ። Location ኑን ትከፍታላችሁ። Notification ኑን ከዘጋችሁ እዚህ ጋር location ታያላችሁ። የ mouse ኡ cursor ያለበት እሱን ትከፍታላችሁ። እሱን ከከፈታችሁ በኋላ ሂድ የሚለው ቦታ ሂድ የሚላችሁ ቦታ ላይ ስትሄዱ ምልክት ያሳያችኋል። ልክ 1.6 ወይም ደግሞ እሱ ያላችሁ ቦታ ላይ ስትደርሱ ምልክት ያሳያችኋል።
ብሩን ከዛ ያስብላችኋል ማለት ነው። ግን እዚህ ላይ ለመድረስ በጣም ብዙ ትዕግስትና ብዙ ጊዜ ያስፈልጋል። ቅኝትና አድራሻ የሚለውን stage በደንብ መጠቀም አለባችሁ ወይም ደግሞ በጣም ማለፍ አለባችሁ ማለት ነው። ይሄንን ካላለፋችሁ ወደዛ አያስገባችሁም ወደ assess የሚለው። እኔ ሞክሬው ነበረ፣ በትንሽ ምክንያት fail ስላደረግኩኝ ወደዚህ መለሰኝ። እና ከላይ ያሉት ሶስቱ ዋና ዋናቸው እነዚህ ናቸው። ወደ ከስር ያሉትን እንሄዳለን። ከዚህ ተግባራት መገለጫ የሚለው ላይ ኢሜይል እና ምናምን ነው። ጓደኛ ይጋብዙ ይላል። ሌላ ነገር የለም። ወይ ደግሞ logout ማድረጊያ ምናምን ነው። የእኔ ተግባራት የሚለው እዚህ ጋር ከላይ ምን ይላል? የእኔ ተግባራትን ከነካችሁ በኋላ የሚሰሩ ስራዎች ይላሉ። አንዳንድ ጊዜ busy ሆናችሁ ጥያቄ ሲመጣላችሁ በኋላ እሰራለሁ ብላችሁ save ማድረግ ትችላላችሁ። እዚህ ጋር save የተደረጉ ስራዎች ናቸው። ከዛ ከጎን ያለው ደግሞ የተጠናቀቀ ይላል። እናንተ ሰርታችሁ ያጠናቀቃችሁት እስካሁን እስከ ዛሬ ማለት ነው። ለምሳሌ እኔን ላሳያችሁ፣ ታያላችሁ። አሁን እነዚህ ሶስቱ ተሰርቶ ወይ ነው ሞልቻቸው ያልተከፈለኝ ናቸው። በግምገማ ላይ ያለ ይላል። ከስር ካያችሁ በግምገማ ላይ ያለ አያችሁ፣ እዚህ ጋር በግምገማ ላይ ያለ። እነዚህ ደግሞ የጨረስኩ ነው። ምን ይላል እዚህ ጋር? የጸደቀ ሞልቼ የጨረስኩ ስንት የተከፈለኝ? 90 ሳንቲም፣ ለዚህ ጥያቄ 90 ሳንቲም የጸደቀ። እንደዚህ ወደታች ብዙ እስከ ዛሬ የሞላኋቸው የተጠቀምኳቸው እነዚህ ናቸው። በጣም እውነት የሆነ፣ ውሸት አይደለም፣ እመኑኝ 100% እውነት የሆነ ነው። ለወራት ስጠቀም የነበረ ነው። እዚህ ጋር ትሄዳላችሁ። ሶስተኛ ዋናው እዚህ ነው፣ ገበያ የሚለው እና ቅኝት አድራሻ። ግን ለምሳሌ ቅኝት ውስጥ ለእኔ የተመደበልኝ አሁን ለምሳሌ የአየር ንብረት ለውጥ የሚል አለ። የአየር ንብረት ለውጥ እንደምታዩት የሚጠይቀውን ጥያቄ መመለስ ስንት ነው የሚለው? 90 ሳንቲም ከ3 እስከ 4 ደቂቃ። ይሄ ስልጠና ነው። ስልጠና እንዴት ፎቶ ማንሳት እንዳለባችሁ ነው። ያልተከፈለበት ነው፣ አይከፍልም። እንደ ስልጠና ነገር ነው። መተውም ትችላላችሁ። ከስር ደግሞ እንደምትመለከቱት የኮቪድ-19 ወረርሽኝ የፈጠረው ተጽዕኖ ብር 90 ሳንቲም ከ3 እስከ 4 ደቂቃ ይላል። ገበያ የሚለው ውስጥ እሱ ነው ያለው። ሶስት አራተኛው ክፍያ የሚለው ታያላችሁ እዚህ ጋር ከስር ክፍያ የሚለው ነው። እዛ ክፍያ ከላይ በጥሬ ገንዘብ ለመመንዘር ዝግጁ የሆነ ይላል። እንደምትመለከቱ ከዚህ በጥሬ ገንዘብ ለመመንዘር ዝግጁ የሆነ ስንት አለኝ? 147 ብር ከ90 ሳንቲም፣ 98 ሳንቲም አለኝ። ያው ነው፣ በዚህ ማረጋገጥ ትችላላችሁ። እስከ ዛሬ አሁን እኔ ያለኝ 147 ብር ከ98 ሳንቲም። ከስር ደግሞ በጥሬ ገንዘብ የመመንዘር ታሪክ ይላል፣ ብር 5 ብር። ይሄ ምንድን ነው? የተጠየቀ ምን ያህል June 16 8 ሰዓት ከ56 ደቂቃ ላይ ነው ያወጣሁት፣ ብር ያወጣው ማለት ነው። ምንድን ነው እዚህ ጋር ማወቅ ያለባችሁ? ድሮ ማለት ነው ከ5 ብር በታች ብር ማውጣት አይቻልም። ከ5 ብር minimum 5 ብር ነው። ከ5 ብር ጀምሮ ብር ማውጣት ይቻል ነበረ። አሁን ደግሞ ህጋቸውን አሻሽለው 160 ብር አድርገውታል። ከ160 ብር በታች ማንም ሰው ብር ማውጣት አይቻልም። ከ160 ብር ጀምሮ ነው ማውጣት የሚቻለው። እዚህ ጋር ለምሳሌ በጥሬ ገንዘብ መንዝር የሚለው ስነካ አማራጭ ይሰጠኛል። በምን ነው ማውጣት የምትፈልገው? በስልክ ነው? በአጠቃላይ በብር ብር እንዲገባልን የሚፈልገው ደግሞ እኔ ከዚህ በፊት በስልክ አድርጌ ስለሞላሁት ለምሳሌ በስልክ የሚለው mobile top up ን ስነካ ምን ይላል? Mobile top up አርመ የክፍያ ዘዴው ዝግጁ አይደለም። በጥሬ ገንዘብ የሚመነዘር ዝቅተኛው መጠን ብር 160 ብር ይላል። ታያላችሁ እዚህ ጋር 160 ብር ሲደርስ አሁን ማስላክ እችላለሁ እኔ፣ ከዛ በታች አልችልም ማለት ነው። ከዚህ ጋር የክፍያ ዘዴ ያክል ይላል። በምንድን ነው ማስላክ የምትፈልጉት? በ mobile top up ዝቅተኛ የሚመነዘረው ገንዘብ 160 ብር ይላል። እዛ ላይ ስትደርሱ ስትነኩት ያመጣላችኋል። በ mobile top up ካርድ ታስልካላችሁ። በአካውንታችሁም ሊገባላችሁ ይችላል። ብራችሁ ከፍተኛ መሆን አለበት፣ ወደ ላይ መሄድ አለበት። ይሄ ነው፣ እንደዛ ታስልካላችሁ። ስላክላችሁ ደግሞ የሚላከው በምንድን ነው? ስልክ ቁጥራችሁ ስላለ በስልክ ቁጥራችሁ ነው የሚላክላችሁ። እንደ ይሙሉ ነው፣ በይሙሉ ነው የሚላክላችሁ። ከውጭ ብር ሲላክላችሁ በይሙሉ እጥፍ አድርጎ ነው የሚያመጣላችሁ። ወይም ደግሞ ቴሌ 50% 60 ምናምን አድርጎ ነው የሚሰጠው። ለምሳሌ አሁን በአዲስ አመት ቴሌ ያወጣው ምንድን ነው? አንድ ሰው ከውጭ ብር ሲላክለት 100% gift እንደሚሰጠው ነው። ያ ማለት አሁን ለምሳሌ እኔ በአዲስ አመት 160 ብር ማውጣ ከሆነ 100% ማለት ስንት ይሆናል? 320 ብር። 320 ብር በካርድ ይላክልኛል ማለት ነው። ምንም ነገር ሳለፋ ዝም ብዬ ኦንላይን ላይ ስቀመጥ የምጽፋቸው ነው። የትም ሳልሄድ ማለት ነው የምጽፋቸው። በዚህ 320 ብር ካርድ ማግኘት የምችል ከሆነ ትንሽ ተንቀሳቅሼ ደግሞ እነዚህ ጥያቄዎችን እነዚህ አድራሻ ግን የመሳሰሉት ፎቶ አንስቼ ብልክ ደግሞ ከዛ በጣም የበለጠ ነው የማገኘው። እዚህ ጋር ደግሞ አምስተኛው ቅንብሮች የሚለው የድጋፍ መስጫ ማዕከል እነዚህ rate ለማድረግ ችግርን ለማሳወቅ የገጠማቸው ችግር የማሳወቂያ ቅንብሮች ይላል። እንትን notification ነገር ነው ይሄ። የመተግበሪያ ቋንቋ መቀየር ትችላላችሁ። ለምሳሌ እኔ አማርኛ ስላደረኩት ነው፣ ግራ እንዳይገባችሁ እኔ ነው የሞላሁት። English ማድረግ ትችላላችሁ። እንደዚህ የፈለጋችሁትን ቋንቋ መቀየር ትችላላችሁ። አንዳንድ application ኖች ብዙ ሰው አንዳንዴ ያየሁት ቋንቋ መቀየር አንችልም አቃተን የምትሉ ያሉ ሰዎች አግኝቻለሁ፣ አጋጥሞኛል። እሱ ምንድነው application ኑን update ማድረግ አለባቸው ወይም ደግሞ upgrade ማድረግ አለባቸው እንጂ ያው ቋንቋ የፈለጋችሁን መርጣችሁ መጠቀም ትችላላችሁ። Application ኑ ይሄ ነው። በጣም ምርጥ የሆነ እውነት የሆነ ነው። ውሸት ሲጀመር እዚህ ላይ አላስቀምጥላችሁም። እኔ ተጠቅሜ ያየሁትን ነው። እና ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። በጣም በጣም ምርጥ የሆነ ነው application ኑ፣ ተጠቀሙላችኋለሁ። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ቪዲዮን ከተመቻችሁ ደግሞ like፣ share ማድረግ አይርሱ። በሌላ ቪዲዮ እስክገናኝ ድረስ መልካም ሰንብቱ። Bye bye።